ምንም የነገርኩት ነገር የለም።
ከእኔ ከፍቅር ለመሽቀዳደም አትሞክሪ ብዬ ስንት ጊዜ ነው የነገርኩሽ? ቆይ ጆሮሽ አይሰማም?
አንቺ ስለ እኔ ምንም አይመለከትሽም። የራስሽ ኑሮ ኑሪ።
ለማን ነው ደግሞ እየተሰራ ያለው ምግብ?
አይመለከትሽም።
የምትሰሪው እኮ ነው ቤት ነው። እንደፈለግሽ የቤቱን አስቤዛ ዝቀሽ ስታወጪው ዝም የምልሽ ነው የሚመስልሽ?
ኡፍ አሁንስ ደከመኝ።
መልካም ቀርቶ ለምን አትሞችም? እኔ ፍቅር ምን ይመለከተኛል?
የማይመለከትሽ ከሆነ ዞር በይልኝ።
ደህና መጣችሁ በይልኝ።
ቆይ እንዴት ልትሰሚ ቻልሽ?
እኔ እኮ ፍቅር ነኝ። ከእኔ ምንም ነገር ለመደበቅ እንዳትሞክሪ።
እሺ ቆይ ምን እንዳደርግ ነው የምትፈልጊው?
ከዚህ ቤት ከዴቭም ከማዬም ከባርኪም ከእኔ ከሆኑ ነገሮች ሁሉ እንድትርቂ ነው የምፈልገው።
በፍጹም አንቺ ስላልሽኝ ምንም የምቀይረውም የምለውጠውም ነገር የለም።
እንደዛ ማድረግ የአንቺ ምርጫ ነው አደይ። ጫኔና አባትሽን እዚህ ሳሎን ድረስ ይዤልሽ እመጣለሁ።
ይህን ሰበብ አገኘው ብልሽ እያስፈራራሽኝ ነው።
ማስፈራራት ብቻ አይደለም አደርገዋለሁ። ከእኔ በምንም አይነት ሁኔታ ልታመልጫ አትችይም።
ከጠቀመሽ የፈለግሽውን ነገር ማድረግ ትችያለሽ። እሺ አልፈራሽም።
ጥሩ፣ የአንቺ ምርጫ ነው። አሁን ምን ታፈጫለሽ? ዳይ ወደ ስራ።
ምንም በማይገባሽ ከመሬት ተነስተሽ ሰዎችን አትጉጂ። እኔ ችግር የለውም ግን ሮማን ማለት ብዙ ነገሮች የተፈራረቁባት ልጅ ናት።
እሱን አንቺ በደንብ ታውቂያለሽ። እኔ እንዳዝንላት እንዳትጠብቂ።
አንቺም እኮ ሴት ልጅ ነሽ። ነገ ምን እንደሚገጥምሽ በምን ታውቂያለሽ?
ስለ እኔ አይመለከትሽም። ካዘንሽላት ለእሷ ስትይ የተባልሽውን ነገር አድርጊ። አይ ካልሽ ግን አንቺን በማስወግድበት መንገድ አስወግድሻለሁ። ለእኔ በጣም ቀላል።
ታይ ፍቅር፣ እንደዚህ አታስቢ። ቆይ እኛ ችግር ውስጥ ገብተን ህይወታችን ስለተበላሸ አንቺ የምታገኘው ነገር አለ?
እኔ ልጠይቅሽ እንጂ አንቺን ህይወት ውስጥ ከገባሽ እኮ በጣም ቆይሽ። ለምን አትይኝም? ለምን አትሄጂም?
አስተዋይ ልቦና ቢኖርሽ እንደዚህ አይነት ጥያቄ ባልጠየቅሽኝ ነበር። እኔ እኮ ሁሉንም ነግሬሻለሁ። ሮማንም እዚህ ከተማ የመጣችው የማንንም ህይወት ለመበጥበጥ አይደለም።
ካዲያ ምን ልትሰሪ መጣሽ?
ራሴን ለማዳን ለማልፈልገው ሰው ከሚድሩኝ ሰርቼ ራሴን ብቀይር ይሻላል ብዬ ከተማ ጠፍቼ የመጣው ደግሞ አንቺንም ዴቭንም ለማስከፋት አይደለም። ፍቅር ሴት ልጅ እኮ ነሽ። እስኪ ትንሽ እንኳን ተረጅኝ።
ምንም ብትይ አልረዳሽም። ዝም ብለሽ አትለፍልፊ። መጀመሪያ ስራሽን አርፈሽ መስራት ነበረብሽ።
ከዚህ በላይ እንዴት ልሆንልሽ? ችግርሽ ዴቭ ነው አይደል?
ከዴቭ ትርቂያለሽ። እዚህ ቤት ውስጥ ከእሱ ጋር መኖር አትችይም። ከዚህ ቤት ትወጫለሽ።
እንደሱ ማድረግ አልችልም ፍቅር። ከዚህ ቤት መውጣት አልችልም።
እሱ የአንቺ ምርጫ ነው። እንደፈለግሽ ማድረግ ትችያለሽ።
እኔ ነኝ ግድ የለም ብዙ ነገር ስታደርጊኝ ችዬሻለሁ። ግን ፍቅር በአንቺ ምክንያት ሮማንና ሹ ላይ አንድ ነገር ቢደርስባቸው ግን የምለቅሽ እንዳይመስልሽ።
እያስፈራራሽ ነው?
አይደለም፣ እያስጠነቀቅኩሽ ነው ፍቅር፣ ተጠንቀቂ። አንድ ነገር ለማድረግ እንዳትሞክሪ።
ሰላም ሰላም ውድ የቻናል ቤተሰቦቼ አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቪዲዮውን ከወደዳችሁ like ማድረግ እንዳትረሱ። እንግዲህ አዴ በጣም ደነገጠች። አሹ እንዴት መጣ፣ ምን ተፈጠረ ብላ በጣም ደነገጠች። ተረጋጊ ታለሜ፣ ደህና ነን ደህና ነን፣ ተረጋጊ፣ ላስረዳሽ፣ ተረጋጊ እያላት ነበር። ግን ልመና ነበረም አዴ ፍለጋ ነበር መጀመሪያም እዛ ሄደ። ፍቅር ደግሞ ተደብቃ እየሰመቻቸው ነበር። በር ላይ ተለጥፋ እያዳመጠቻቸው ነበር እነሱ የሚያወሩት በሙሉ። ከዛ አዴ በጣም ደንግጣ በጣም ተጨነቀች። ምን ተፈጠረ? እኔና ብርሃን ከጫኔ አምልጠን መተን ነው። ተረጋጊ፣ አትደንግጪ አዴ እያለ እንዴት ምናምን ብላ አዴ ስትጠይቁ አምልጠን መተን ነው ብሎ ነገራት። ከዛ በኋላ ታዲያ ሮማን የት ናለችው? ሮማን የት ናለችው አለችው። ሮማን የሆነ ቦታ አስጠግቼ ነው የመጣሁት፣ መቼም የከተማ ሰው ሰውን አያስጠጋም እያለ እየተማረረ እየነግራት ነበር እና እየተከታተሉ እንደሆነ ስነግራት ነበር። አዴ እሺ ወደ ውስጥ ግባ እያለችው ነበር። አይ አንቺ ምን አይነት ኑሮ እንደምትኖሪ ምን አይነት ችግር ውስጥ እንዳለሽ አውቃለሁ። አንቺን ላስቸግርሽ አልችልም፣ ስለዚህ አልገባም አላት። ከዛ እንደዛ እያለ ፍቅር ታዳምጥና ልክ አዴ እሱን ወደ አመጣችና ሊሊን ለምና ሊሊ ይዛ እንድትሄድ ታደርጓቸዋለች። ነገር ግን ፍቅር ደግሞ አዴን ማስፈራራት ጀመረች። ይህንን አጋጣሚ በመጠቀም አዴን ከቤት ለማስወጣት አባትሽን እንደጫንን ሳሎን ድረስ ነው ይዤልሽ የምመጣልሽ እያለቻት እያስፈራረቻት ነበር። ልታስፈራሪኛችን ቆይ ከኔ ምንድነው የምትፈልጊ እያለቻት ነበር። ከዛ ሊሊን ደግሞ እነ ጫኔና እነ አሹና ብርሃን ጠፍቶ መጡ ከጫና አመልጦ ብላ ነገረች። ሊሊ እባክሽ ላስቸግርሽ ርጂኝ አለቻት። አዴ ተረጋጊ፣ ምንድነው የተፈጠረ ንገሪኝ እሺ አለቻት። ከዛ እባክሽ አሹን እነ ዳይመንድ ጋር እንድትወስጂ እፈልጋለሁ ውሰጂልኝ አለች። እሺ ወስዳቸዋለሁ፣ ችግር የለውም ወስደዋለሁ፣ አትጨነቂ አለቻት። ከዛ ሊሊም ከአሹ ጋር ተዋወቀች ማለት ነው። ከዛ አዴ አንቺ አታስቢ እኔ አሹን ይዤ እሄዳለሁ እነ ዳይመንድ ጋር ብላ ይዛቸው ሄድ። ከዛ ከተዋወቁ በኋላ የሆዷን እያወራ ነበር። የተፈጠረውን ነገር እየነገራት ነበር። ከዛ እንዳያገኙ ብዬ እንደዚህ ተሸፋፍኜ እያለችው ነበር። እሺ በቃ እንሂድ ያለውን ነገር እና እንደውም ገበሬ እንደሆነና አባቱ የወረሰውን ግብርና እየሰራ እንደሆነ እየነገራት ነበር። ከዛ እንደውም ጀግና ነው እንኳንም ከዛ ይዘሽ ይዛ መጣ ሮማን እያለችው ስታወራው ነበር። እሱን ደግሞ የሆዶዱን እያወራው የገጠር ሰው ደግሞ ያው የሆዶዱን ከመናገር ወደኋላ አይልም ማለት ነው። ከዛ አሽትንና ይዘው ተያይዘው ይሄዳሉ። ፍቅር ግን አዴ ማስፈራራቷን ቀጠለች። ካሁን በኋላ ከዴፊና ከዚህ ቤትና ከህይወቴ ከባርኮትና ከእናቴ እንድትርቅ ይፈልጋሉ። አለዛ አባቴን ቤት ድረስ ነው የሚመጣው ብላ እያስፈራራችው ነበር። እኔ ይህንን ማድረግ አልችልም፣ ምንም ነገር ልታረግኝ አትችይም አለቻት። ፍቅር ደግሞ እንግዲህ መቼም ቢሆን አላርፍም፣ አርፈሽ የማትቀመጭ ከሆነ ከዴቭ የማትርቂ ከሆነ እንደማረገው አትጠራጠሪ አለቻት። በጣም ደስ ብሏታል። ምክንያቱም አዴን ወጥመድ ውስጥ ለማስገባትና አዴ ከዛ ቤት እንድትወጣ አጋጣሚ ለመጠቀም እየሞከረች ነበር። እንግዲህ ሊሊና አሹ አብሮ እየሄዱ ነበር፣ አሸናፊ ማለት ነው። ከዛ መንገድ ላይ እየሄዱ እያሉ ከዛ ዳይመንድና ድንጎ ሰርቆ ስሮጡ ገፈትረው አለፉ ማለት ነበር። ከዛ እንዴ ሯጭ ሆነልን እንዴ ሀገራችን ላስጠራን ነው እንዴ እያለ ከዛ አይ እንደዛ አይደለም እያለችው ነበረ ሊሊ። ከዛ እነ ዳይመንድ ጋር ሄደች እና ሊሊ ከዛ እንግዳ ይዤላቸው መጣሁ ስትላት ልክ ሳየው ብሎ ዳይመንድ ማለት ነው። አሹ ሳገኘው በጣም ደስ አለ። አሹ አብሮ አደግና የሀገሩ ልጅ ነው። በጣም ተደስ አሹ እንኳን ደህና መጣልኝ እያለ እያቀፈው እየሳመ ነበር። ምን ተፈጠረ? አው ወንድሜ ሮማንን ይዤ መጣሁ፣ ግን እነ አስጨናቂ እየተከታተሉ ነው ምናምን አለው። ከዛ አይዞ እኔ ያለሁልህ እያለ ከዛ ደግሞ ዴቭና ሊዲያ ናኦልን ስላባረረው ዴቭ ደስ አላላትም። ብቸኝነት ተሰምቶኛል ወንድሜ፣ ቆይ እኔ ባንተ ህይወት ጣልቃ ገብቼ አውቃለሁ? በህይወቴ ነው ጣልቃ የምትገባ። ስለዚህ ተወኝ በቃ እኔ አዴን አታፍቅር ብዬ አውቃለሁ ምናምን እያለችው ስታወራ ነበር። አይ የምሆንና የማይሆን ይታወቅ፣ ስለዚህ ራስሽን ጠብቂ፣ አንቺ ሕፃን አይደለሽም እንደ ሕፃን ያደርግሽ እያላት ነበር። ከዛ ደወለለትና ከዛ ሊሊ አለች እንዴ ብሎ ስጠይቀው ሊሊ የለችም ማለት ነው። ሊሊ ያለችው እነ ሮማን ጋ ነው ማለት ነው። ከዛ ሮማንና ዳይመንድ ተገናኙ። ከዛ ሮሚ አትፍሪ፣ ካሁን በኋላ ጠንካራ በይ፣ ሁላችን ከጎንሽ ነን እያላት እያበረታታት ነበር። አዎ እንተጋገሳለን እያለ አሹም ከጎኑ እንደሆነ እየነገራት ነበር። ሮማን እንዳይከፋትና እንዳታዝን እያደረጉ ነበረ ሁሉም ማለት ነው። እና አብሮ ቁጭ ብሎ ሶስቱም አብሮ አደጌና የአንድ አካባቢ ልጆች ብቻ ናቸው። ግን ስጋ ዝምድና ባይኖራቸውም ነገር ግን አብሮ አደጌ ናቸው። ሁሉም በጣም ነው የሚዋደዱት። ዴንጎ ደግሞ ስለ አዴ ብቻ ነው የሚያስባት። ሊሊ ልታስማማውና ልታናግረው እንዳያት እንደሚፈልገው ንገራት፣ እንዳያት ይዛቸው ምናምን እያላት አዴ እኔ ምንም የምነግራት ነገር የለም ራሷ የምታውቅ ልጅ ነች ምናምን እያለችው ነበር። አዴን ብቻ ለማየት ነው ይፈልጋል። እንግዲህ አሹና ዳይመንድ ሁሉም አንድ ላይ ሆኖ እያሰቡ ነበር። ምንም አይፈጠርም ተጠንቀቁ እያሉ እያወሩ ነበር። አዴና ዴቭ አዴ የተሰማትና እንደውም አሹና ሮማን እንደመጡ ምክንያቱም ዴቭ ያውቃቸዋል። አዴም ፍለጋ በሄደበት ሰዓት ተዋውቋቸው ስለነበረ መጡ ብሎ እየነገረችው ነበር። ታዲያ የታሉ የታሉ? ለምን አልመጡም? አይ እዚህ አልመጡም፣ እኔን ችግር ውስጥ ማስገባት ስለማይፈልጉ እዚህ አልመጡም ምናምን አለ እየነገረች ነበር። ፍቅርም ደግሞ በሱ አጋጣሚ እሱ እያስፈራራች እንደሆነ እየነገረችው ነበር። እሱም ደግሞ ደስ ብሎ ሀሳቧን ወይም ደግሞ የተሰማትን እየነገረች ስለሆነ በደስታ እያዳመጣት ነበር። አትፍሪ፣ ሁሉ ነገር ይስተካከላል እያለች እኔ ብቻ ያለው ከአንቺ ጋር አንተ እዛ መሄድ የለብህም ምክንያቱም ስለሚያውቁ ይከታተላሉ ምናምን ብላ እየነገረችው ነበር። ከዛም እያወሩ ያለ ሮማንና ሊሊ ተዋወቁ። ሊሊ እኔ የአዴ ጓደኛ ነኝ ብላ ነገረቻት። ከዛ በጣም ደስ ብላ ተዋወቀች ሮማን። ፍቅር ደግሞ በድጋሚ አዴን ማስፈራራት ጀመር። ነግሬሻለሁ አዴ ከዴቭ ከራቅሽው እኔ ምንም ችግር የለብኝም፣ ግን ዴቭ እንዲወደኝና እንዲያፈቅረኝ ታደርጋለች አለች። እሱን እንዴት ነው ማድረግ የምችለው አለቻት። እኔ እነግርሻለሁ እንዴት እንደምታደርጊ አለቻት። ዴቭ ደግሞ ተደብቆ እያዳመጠ ነበር። ፍቅር ምን እያደረግሽ ነው? ፍቅር በጣም ደነገጠች። አዴ አዴ እባክሽ አንዴ ውጪልኝ አላት ዴቭ። ከዛ አዴ ደግሞ እሺ ብላ ወጣች ማለት ነው። ቆይ ምን እያደረግሽ ነው? አዴን እያስፈራራሽ ነው እንዴ እያለ ስጠይቀ ነበር። አይ አይደለም አይደለም እኮ ብላ ሌላ ወሬ ቀይራ፣ እንደውም no ለምንድን ነው ያባረርሻቸው? ለምን አታመጫቸውም? ሮማንና አሹ እዚህ ምጡ ብያት ነግራት ነበር ምናምን እያለች እያስመሰለችው ነበር። ነገር ግን ውሸታ ነው እንጂ በጭራሽ እንዲመጡ አትፈልግም እዛ ማለት ነው። ከዛ እንደዛ እያለች የሌለ ነገር መቀበጣጠር ጀመረች። ምክንያቱም ከእውነት የራቀ ነገር ነው የምታወራው። እንግዲህ አሹና ሮማን ሊያና ሊዲያ ደግሞ ሊሊ እናንተ ቤት አልመጣችም እንዴ? የት ገብታ ነው ጠፋች? ይህን ክስ ከጀመረች በኋላ ድንገት ወጣ ስጠፋ በጣም ይጨንቀኛል እያለ ስነግራት ነበር። ሊሊ መጣች። ሊሊ የት ሄደሽ ነው እስካሁን በጣም ስጨንቅ ነበር እያለ ነበር። ከዛ አዴ ለመርዳት ሄጄ ነው አሹና ሮማን መጡ። አሹ መጣ በእናትሽ ሊዲዬ አሹ ጋር ውሰጂ እያለቻት ነበረ ሊዲያ። ከዛ ስተረጋጊ ሊዲያ ምንድን ነው እያለቻት ነበረ ሊያ። ከዛ አይ አሹን አውቀዋለሁ ልጠልፎኝ ስል እሱ ነበረ ያዳነኝ እና እሱን አውቀዋለሁ ምን እያለ ስሰማት ነበር። አዎ በደንብ አውቃቸዋለሁ። ስለዚህ ሊሊ ውሰጂኝ እያለች ነበር። በቃ እኔ መሄድ አለብኝ ብላ ተነስታ ሄደች ሊዲያ። ከዛ ወዴት ነው እና አሹ ጋር መሽቷል እኮ ወደ ቤትሽ አትሄጂም እንዴ እያላት ነበር። አይ እነሱ ሳላይ አልሄድም፣ ስለዚህ እነሱ ጋር ነው የሚሄደው እያለች ሮጣ ሄደች። እነሱም ተደናገጡ። በጣም ስትሮጥ ግራ ገባቸው። ዴንጉና ዳይመንድ የሰረቁትን ስልክ ሸጡ፣ ግን ብዙ ብር አላወጣላቸውም። አይ እንደው ስራቸው ምስጣቸው የሰረቁ መሸጥ። ከዛ ሰረቁና ሸጡ። ከዛ በኋላ ለነ ሮማን ነው የሚሰጡት ገንዘቡ ማለት ነው። ፍቅር ደግሞ ለነ ሮማን እና ለአሹ ምግብ የምትሰራ አስመስላ አዴን ከኩሽና ካወጣች በኋላ ኩሽና ቁጭ ብላ ዴቪን ለማማለል ወይም ደግሞ እሱን ለማሳመን ምግብ እየሰራ ነው ምናምን እያለችው ነበር። ሮማንና አሹ በጣም ተጨንቋል። አሁን ካገኙ ምን ያደርጉናል እያሉ በጣም ፈሩ። አደይ ግራ ገባች። በዚህም በዛም ተወጠረች። የእናቷን የብርሃንና የእናቷም እያሰበች እየተጨነቀች ነው። በጣም ግራ ገባች። አሁን ደግሞ ሌላ ጣጣ አሹና ሮማን መጡባት እና ምኑም ግን ተጨንቃለች። በዚህ ፍቅር እያሰቃየቻት ነው፣ እያስፈራራቻት ጭምር ነው የምታደርገው የምትይዘው ግራ ገባት። እንደ አጋጣሚ ሊዱ መጣ። የሰማሁት ነገር እውነት ነው አሹ መጣ እያለች ነበር። ማን ነገረች? ውህ አንቺ ደግሞ ጥያቄ አታብዢ። እውነት መጥቷል አልመጡ? አዎ መጥቷል፣ ከአንቺ ጋር እሄዳለሁ እያለቻት ነበር። ከዛ አደይ ምግብ ሰርታ ለሮማንና ለአሹ ይዛ ስትል ፍቅር ልትከተላት ነበር። እንደ አጋጣሚ ዳይመንድ መጥቶ አስቆማት። ወዴት ነው እያላት ከዛ አሹና ሮማን ተኝቶ ነበር። እንደ አጋጣሚ በእንቅልፍ ልባቸው ተቃቀፉ። ከዛ ድንግጥ ብላ ሮማን ተነሳች፣ ደንግጣ ተነሳች። ፍቅር ግን አደይ የት እንደገባች አላየቻትም። እሷን ፍለጋና እሷን ተከትላ እነ ሮማን ጋር ለመሄድ ነበር። ነገር ግን አመለጠቻት። አደይ በጣም ተናደደች። አሁን በዚህ ቅጽበት የት ገብታ ነው አመዳ እያለች ስታወራ ነበር። ከዛ በኋላ እያለች እያለ አዴና ሮማን ይገናኛሉ ማለት ነው። ከዛ የሰራችው ምግብ ይዛችሁ ትሄዳለች። አዴ እንኳን መጣሽ፣ እኔ እኮ ለመጠራሽ ብዬ ሳስብሽ ነበር። በጣም ተጨንቄ ነበር። እስካሁን ለምን አልመጣች አዴ ብዬ እኮ አስሬ እየጠየቀች ነበር እያለ ነበር። አልተመቸኝም ነበር፣ በጣም ይቅርታ አድርጉልኝ እያለቻቸው ነበር አዴ።